ሰላም ሰላም የዩቱብ ቤተሰቦች፣ እንደምን አላችሁልኝ? እኔ ፍጹም ሰላም ነኝ፣ እግዚአብሔር ይመስገን። ከእናንተ ጋር ስራ፣ ጤና ሁሉ ሰላም ነው? ከኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም፣ ሁሉ መልካም ነው። ከእናንተ ጋር እንዴት ነው? እንዴት እየሄዳላችሁ ነው? በተለይ የመዳም ቅመሞች እንዴት ናችሁልኝ? ከኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እናም ቤተሰቦቼ እንዴት አላችሁልኝ? ከኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም፣ ሁሉ መልካም ነው። እና ዛሬ ይዤላችሁ የመጣሁት በስደት ላይ ያላችሁ ሴት እህቶቼ ራሳችሁን ጠብቁ። ከኔ ላይ ሰሞኑን ምን እንደተፈጠረብኝ ልንገራችሁ። ቤት እያጸዳሁ ነበር፣ ውሃ ደፍቼ ማለት ነው። ውሃ ደፍቼ እያጸዳሁ በነበረበት ሰዓት አድጦ ይወደኩና ጀርባዬን የስብራት ችግር ደረሰብኝ ማለት ነው። እግዚአብሔር ነው የምላችሁና አንዳንዴ ያው አለ አይደለ፣ እኛ ቀስ ብለን ሰራንም ተጣድፈን ሰራንም ያው ነው፣ ምስጋናው። እነሱ አመሰገኑንም አላመሰገኑንም ውጤቱ አንድ ነው ነው የምላችሁ። ምክንያቱም አንድ ቀን አገራችን ጋር የገባን በኋላ ይረሱናል ጭራሽ ከነመፈጠራችንና ይሄ ዛሬ ያመጣሁት ለመዳም ቅመሞች ነው። ውድ ቤተሰቦች፣ በስደት ያላችሁ ሴት እህቶች፣ ወንድ ወንድሞች፣ ውሃ ደፍታችሁ ቤት የምታጥቡ ጥንቃቄ አድርጉ። የምር የምር ነው የምላችሁ። ስቃዩን እኔ ብቻና እኔ ብቻ ነኝ የማውቀው። በስደት ላይ መታመም ደግሞ በጣም ከባድ ነው። በእርግጥ ሀገር ቤትም አሁን ምንም አያስብልም፣ ግን በስደት ላይ ሰው በሌለበት፣ ቤተሰብ በሌለበት፣ የሆነ የእናንተ የምትሉት ሰው በሌለበት መታመም በጣም ከባድ ነው። እሱ የሚያውቀው የደረሰበት ሰው ነው እና ውሃ ስትደፉ፣ ቤት ስታጸዱ ጥንቃቄ አድርጋችሁ አጽዱ። ምክንያቱም እኛ ከተሰበርነን፣ እኛ ከተጎዳን በኋላ የሚያሳክመንም ሰው የለም፣ አይዟችሁ የሚለንም ሰው የለም። ቀጥታ ወደ ሀገራችን ነው የሚያሳፍሩና ጥንቃቄ ማድረጉ አሪፍ ነው። ከእግዚአብሔር ቀጥሎ ነው። እግዚአብሔር የራሱ የሆነ ምክንያት አለው። በእርግጥ ትዕዛዝን የሚያልፈው የለም፣ ግን በቻልነው መጠን ራሳችን ለመጠበቅ መሞከር፣ ፍጥነት አለመጨመር። እኔ ምናልባት ሰውነቴ ቀላል ስለሆነ ሊሆን ይችላል ፊን ፊን ስል ፊን አድርጎ ለቀቀኝ ማለት ነው። እና ቤተሰቦቼ በተቻላችሁ መጠን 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 ጋዝ ስትከፍቱ ስትዘጉ፣ ይሄ ስጋ መቀቀያ አለ እፊያ በጣም ተከድኖ በጣም power ያለው ማለት ነው። እሱን ራሱ ስትጠቀሙ በጣም ምግብ የምትሰሩ ሰዎች ምግብ ላይ ጋዞችን ጥንቃቄ አድርጉ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን
ሻይ ራሱ እግራችን ላይ ሊደፋ ይችላል እና ነገሮች በተለይ ነባሮች ችግር የለውም፣ ቋንቋም ስለምንችል አሰራሩም ስለምንችል system ኡ ገብቶናል። አዲስ ስንሆን ደግሞ አዲስ የአረብ ሀገር የምንመጣ ሰዎች አንደኛ ቋንቋውም የለም ብዙም አይደለም እና ደግሞ ሰዎቹም ትኩረት ለመሳብ አንበለው ወይም ደግሞ እነሱ እንዲወዱንም አንበለው፣ ብቻ ግራ የሚያጋባ ነገር ነው። አዲስ ስትሆኑ የሆነ ግራ ያጋባችኋል። የምሬ ነው የምላችሁና በቃ የሌለንን energy ነው ተጠቅመን የምንሰራው እና እናንተ ደግሞ ጥንቃቄ አድርጉ፣ ቀስ ብላችሁ ስሩ። ምክንያቱም ተጣድፈን ሰራንም ቀስ ብለን ሰራንም ውጤቱ አንድ ነው። እግዚአብሔር የተመሰገነ ይሁን። እኔ ተርፌያለሁ ተርፌያለሁ። ጭንቅላቴን ቢመታኝ ኑሮ ያው አልነሳም ነበረ። ስለዚህ ጀርባዬ ነው ችግሩ። ያው ተመርምሬያለሁ፣ መድኃኒቱን በአግባቡ ወስጃለሁ። ጀርባዬንም ለመታሸት ሞክሬያለሁ። ያው የወጣ ገንዘብ ነው፣ ምንም ማድረግ አይቻልም። ከራስ በላይ ንፋስ ነው እና ውድ ቤተሰቦቼ፣ በስደት ዓለም ያላችሁ እህት ወንድሞቼ ጥንቃቄ አድርጉ። የሰው ቤት የሰው ነው። ደፋ ብትሉ ድፍት ሙትት ብትሉ ምንም አይመስላቸውም። ምክንያቱም የሰው የሰው ነው። ዛሬ እንኳን አረብ ይቅርና እንኳን የተለየ ሰው ይቅርና ማለት ነው የምታምኑት ቤተሰብ እህት ወንድም ከወደቃችሁ አያነሳችሁም እና ጥንቃቄ ለማድረግ ሞክሩ ለማለት እፈልጋለሁኝ። እና ውድ ቤተሰቦች በጣም ነው የምወዳችሁ። Like፣ share፣ subscribe ለምታደርጉ ሁሉ፣ ለምታበረታቱኝ ሁሉ በጣም አመሰግናለሁ። Thank you, thank you ማለት እፈልጋለሁ። እንግዲህ አዲስ ጀማሪ ነኝ። እስከ ዛሬ ዓመት ደግሞ ኢትዮጵያ እስከምገባ ብዙ subscribe እንደሚኖረኝ ተስፋ አደርጋለሁ። እሱም ደግሞ የእናንተ ውጤት ነውና በጣም አመሰግናለሁ። እኔም ደግሞ ተከፋይ እንድሆን፣ ከመውጣት አልፌ ተከፋይ እንድሆን አግዙኝ። ደግነት ለራስ ነው፣ ምቀኝነት ምንም አያደርግም። በዚህ ሰዓት መልካም ስራ ሰርተን ብናልፍ ዛሬ እንሙት ነገ እንሙት አናውቀውም። እኔም እዚህ ጋር አሁን ማወራው ነገ ምን እንደሚፈጠር አላውቀውም፣ ግን ለጊዜው መልካም ነገር አድርገን ብናልፍ አሪፍ ነው ብዬ አስባለሁ። በጣም ነው የምወዳችሁ ሁላችሁንም ውድ ቤተሰቦቼ፣ የቲክቶክ፣ የዩቱብ፣ የፌስቡክ ቤተሰቦቼ ሁላችሁንም በጣም እወዳችኋለሁ፣ በጣም አከብራችኋለሁ። እኔ ክብር ተገብቶኝ አይደለም፣ ግን ክብር ይገባሻል ብላችሁ ክብር ስለሰጣችሁኝ በጣም አመሰግናለሁ። በጣም ነው የምወዳችሁ። ሰላማችሁ እንደ ምድር አሸዋ ብዝት ዝት ይበልልኝ።
እና ራሳችሁን ጠብቁ። ከምንም በላይ ራስ መጠበቅ ወሳኝ ነው። ራሳችሁን ስትጠብቁ ቤተሰብ ይወዳችኋል፣ አሰሪያችሁ ይወዳችኋል። በመላው በቃ ምን ልበላችሁ፣ በአካባቢያችሁ ያለው ሰው ሁሉ ይወዳችኋል ማለት ነው። ራሳችሁን ስትጥሉ ግን ማንም ሰው አይፈልጋችሁም እና ራሳችሁን ለመጠበቅ ሞክሩ። በጣም ነው የምወዳችሁ። ቻው ቻው።